ሄሉና እንዳልክ ሸማግሌ ሊላክ ነው፣ ልጋብ ነው፣ በቅርቡ ልንጋባ ነው ብሎ እንዳልክ ተናግሯል ማለት ነው። በጣም ደስ ይላል። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቻችን እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቤት አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮ ስትጀምሩ like እያረጋችሁ ጀምሩ እያልኩ ዛሬ እንግዲህ በዚህ መልኩ መተናል ማለት ነው። በጣም የምወዳችሁ የሚሳሳላችሁ ውድ ቤተሰቦቼ ቤተሰብ እንድትሆኑ ደግሞ በፍቅር እጠይቃችኋለሁ ማለት ነው። እንግዲህ ዛሬም በአዲስ ቪዲዮ መተናል ማለት ነው። የእውነት እኔ በጣም ከምላችሁ በላይ ደስ ብሎኝ ነው ወደ እናንተ የመጣው ማለት ነው። ዛሬ እንግዲህ ወደ እናንተ ሲመጣ ዛሬ እንግዲህ ያልተጠበቀ ያልተጠበቀ ነገር ነው ይዤላችሁ የመጣሁት ማለት ነው። በጣም ነው ደስ የሚለው። በጣም ከምላችሁ በላይ ነው ደስ ያለኝ ዛሬ። እንግዲህ ሄኑና እኔ ብዙ ጊዜ በውስጥ መስመር በቴሌግራም እናወራ ነበረ። የእውነት ስነግራችሁ ማለት ነው። እንዳልኩ እንኳን ቴሌግራም እኔ ሰላም ስሎ ብቻ ሰላም ብሎ ይመልስለኛል። እና ሄሉና እኔ ግን ብዙ ጊዜ አብረን እናወራል ነበረ። እና ሄሉ እውነት ይችን ጊዜ አታሳልፊ፣ ከእንዳልክ እጅ ወይም ደግሞ ከእንዳልክ ህይወት አትውጪ እባክሽ ብዬ ብዙ ጊዜ ስነግራት ነበረና እግዚአብሔር ያውቃል ብላ ነው ቃል የምትመልስልኝ። እንግዲህ ፈጣሪ ሲፈቅድ ለካ ሁሉም ነገር ለበጎ ነው ብለን ማለፍ ግዴታችን ነው። እናንተ እውነት ስነግራችሁ ማለት ነው። የዛ ቀን የሄሉን እንባ ያያችሁት ቀን እውነት ስነግራችሁ ማለት ነው። ዛሬ ላይ ደግሞ ደግማችሁ ስታስቡ ወይ ስታስታውሱ ያችን ቀን እና ልዩ ነው። እውነቴን ነው። እግዚአብሔር መጠበቅ በጣም ትልቅ ነገር ነው። እንግዲህ እንዳልክ ሄሉ ሲያይ ማለት ነው ይደነገጠ ደነገጠ ነው ምላችሁ ነው። Wow ሄሉሻ፣ wow ሄሉሻ፣ ሄሉሻ ፈገግ ትላለች ሁሌ። ሄሉ ከንፈሯን ጥላ ወደ እንዳልክ ስትሄድ አይቼ አላውቅም። እውነቴን ነው የምላችሁ እና ፋሽ ብላ የሳቀች ነው ሁሌ የምታቅፈው እና ደስ ሲል ማርያም ሳቅ ብላ ሰው መቀበል እኮ ይሄ ራሱ ትልቅ ነገር ነውና የሚፈነዳ ነገር አለ ያለ ኦ አበባውን አወጣ። እንዲህ አይነት አበባ ሰጥቼ አላቅም እያለ ነው እንግዲህ። ደስ ሲል ማንን ትመስላለች አላለም። Wow ሄሉሻ፣ wow ሄሉሻ ደስ ሲሉ በማርያም በጣም ነው ደስ የሚሉ። እግዚአብሔር አምላክ መጨረሻችሁን ያሳምርላችሁ። እንግዲህ በጣም ደስ ይላል። የእውነቴን ነው የምላችሁ። ሄሉሻ እንግዲህ ደስ ትላለች። ጌታን ደስ ብሏታል ማለት ነው። የትላንትና ጥያቄ እንዳያችሁ ነው። ሸማግሌ መላክ አለብህ፣ ሸማግሌ ካላኮ መልሱን ካልመለስክልኝ ብላ በጣም ተናዳ ነበረ ሄሉሻ ማለት ነው ትላንትና። ዛሬ ደግሞ በዚህ መልኩ እግዚአብሔርን መልስ በአንድ ቀን እንደዚህ አይነት መልስ ወይም ደግሞ በዚህ በአጭር ቀን ውስጥ እንደዚህ መልስ ይመልስለታል ብዬ አላሰብኩም። እና ትላንትና እንዳያችሁ 5 አመት ነው እኮ አለ ጌታን 5 አመት በኋላ አለና ደነገጥኩ። እኔ ራሴ ደነገጥኩ። ሄሉም ደንግጣለች፣ እኔ ራሴ ደነግጫለሁ። እና ዛሬ ግን እንዳልክ አስቤበት አውርጄ አውጥቼ አስቤ መጥቻለሁ ብለዋል። እንግዲህ የትላንትና ሁላችሁም የበላችሁ የጠጣችሁ ፕሮግራሙን አዳምጡ እያለ ነው እንግዲህ። የበላችሁ የጠጣችሁ አዳምጡ ፕሮግራሙን እናንተ። Wow wow wow! ኦ ሄሉ ሸፈርቻለሁ። ምንድነው? ምን ተፈጠረ? የተፈጠረ ነገር አለ እንዴ? ወደ ህይወት አዲስ ነገር ይመጣል ምናምን እያለች ነው ሄሉሻ እንግዲህ። እና ቶሎ የሚያስደስትሽ ነገር ነው እኔ ሁሌ የሚያጋርሽ ወይም ደግሞ የአንቺ የኔ ደስታ ቱሌ ብዬ ነው የምናገረው፣ ሳሎል ሳላድር ነው ላንቺ የምናገረው ብለዋል። እንግዲህ ትላንትና ሽማግሌ ላክ ብለሽኝ ነበር፣ እኔ ምን ብዬሽ ነበረ? ላስብ አስቤ እነግርሻለሁ ነው ያልከኝ ነው አለችው።
ወደፊቱም ወደ ኋላም አስቤበት መጣው፣ የሚጠቅመኝም ነገር አይቼ ደርሼበት መጥቼ ሽማግሌ ለመላክ ተስማምቻለሁ ተስማምቻለሁ። ጎንበስ ብሎ ለዛ ጎንበስ ብሎ ነው መላት ጌታ ሽማግሌ ለመላክ ተስማምቻለሁ አለ። ደስ ሲል ኤሉ እንግዲህ በጣም ደስ ብሏታል። ጌታን ሽማግሌ ለመላክ ተስማምቻለሁ አላት። ደስ ሲል ወይኔ ያለቀሰች፣ ጌታን እያለቀሰች ነው። ማርያምን ማልቀስ የለባትም። የፈለገ ነገር ደስ ብላትም ማልቀስ የለባትም። ወይኔ ያለቀሰች፣ ማርያምን ያልቀሳለች እና በጣም እያለቀሰች ነው አለችው። ማልቀስ ጥቅም የለም ግን ደስ ብሏት ነው እንግዲህ የደስታ ምንጭ ነው። እንግዲህ ቤተሰብ እንዳያችሁ ከሆነ አግቢ፣ ልጅ ውለጂ፣ እንደዚህ ወይ እንደዚህ ነው እያሏት ነበረና አባትየው የመረቃት ነበረ። ምን ነበረ ያ ለመስቀል ነበረ እናንተ ሁምባዬ አባትየው ሲያልቅሰው ምናምን ሲመርቀው ነበር። የገረግራት ነው ማርያምን እንትን እያሳቃት ነው። በግድ ግን ያለቀሰች ነው። በነገራችን ላይ ማልቀስ የለባትም በእውነት ደስ ይላል። ግን እውነቴን ነው የምላችሁ የውስጣችሁ ወይም ደግሞ ያሰባችሁ ነገር ሲሳካላችሁ ይህ ደስታውን አይናችሁ ላይ ይመጣልና ይመስለኛል። ሄሉ እንግዲህ የደስታውን እንባ ነው ይታወቃል። ደስ ይላል የእውነት ሰው እንደዚህ ልክ የራስን ደስታ አስበልጦ የእሷን ደስታ እየጠየቀችኝ ነገር መመለስ አለብኝ ማለት አንዳንድ ይሄን አይደለን እኔ ማግባት ጓጉተሽ ነበረ እንደ እያላት ነውና አልጠበቅኩም። ይሄ እንደዚህ በአጭር ጊዜ ውስጥ ትመልስልኛለህ ትነግረኛለህ ብዬ ፍጹም አላሰብኩም ነበረ እያለች ነው ሄሉሻ። ከልቤ ነበረ አንተን ሸማግሌ እንድትልክ የጠየኩት ነገር ግን አለች፣ ነገር ግን 100% ውኜ ነው ይሄን ጥያቄ በሴትነቴ ሳላፍረ 100% ውኜ ነው ይሄን ጥያቄ የጠየኩት ብላለች። እውነቴን ነው ማለት በሱ 100% ሆና ተማምና ይሄን ጥያቄ መጠየቅ ራሱ ደስ ይላል። ጌታን በጣም ነው ደስ የሚለው። ውሎ ካደረ ወይም ትንሽ ከቆየው ሌላ ሰው እንዳይወስድብኝ ወይም ደግሞ እንዳይወስድሽ ብዬ ነው አለ። እሱ ደግሞ ደስ ሲል የእውነት ሸማግሌ ምልኮ ቀለበት አርጌ ነው ሸማግሌ ምልኮ፣ እኔና አንቺ ቀለበት ካደረግን በኋላ ነው ሸማግሌ ምልኮ ብለዋል። እንግዲህ ደስ ይላል የእውነት ሄሉሻ እንግዲህ በጣም ደስ ብሏታል። ግን እንባው አልቆምም አለ። ኧረ ተይ እባክሽ የደስታ ነው ያስታውቃል። ግን ሆኖም አታልቅሽ ሄሉዬ አታልቅሽ እያላት ነው። ኧረ ደስ ሲል በጣም ነው ደስ እያለኝ እያለች ነው። እሷም አልጠበቅኩም በዚህ አጭር ጊዜ ውስጥ ወይም ደግሞ በዚህ ሰከንድ ውስጥ ትመልስልኛለህ ብዬ አልጠበቅኩትም ብላለች። አንቺ ባትይኝም እኮ እኔ ለመላክ ግዴታ ተዘጋጅቼበት አስቤበት ነው። እና ከአንቺ የምወድሽ ነገር ምንድን ነው? የውስጥሽ ሳትደብቂ ስሜትሽ ስለምትነግርኝ ነው። ይሄንን አንደኛ ቁጥር ላይ የምወድሽ ብሏታል። እንግዲህ ብዙ ወንዶች አያችሁ አይደለም? እግዚአብሔርን ብዙ ነገር ከሴቶች የሚፈልጉ ወይም ደግሞ መስማት ማየት የሚፈልጉ ብዙ ነገሮች አሉ። እቺ ምላሳችን ብቻ ሳይሆን አተሳሰባችንም ሊያውቁ ይፈልጋሉና እንግዲህ እንዳልክ ምንድነው ወደዳት ካላችሁን ሄሉን ማንነታን፣ ግልጽነታን ይሄ ራሷ ሳታካብር ራሷን ዝቅ አድርጋ ሸማግሌ ላከ። ወንድዮ ነው ሸማግሌ ሊልክ ነው ብሎ ምለምናት የነበረው። እሷ ግን ግልጽ ስለሆነች ወይም ደግሞ እውነተኛ ፍቅር ስላላት ሸማግሌ ላኮ ብላ ጥያቄ ስትጠይቀው እሱም ደግሞ ሳይደራደር ራሱ ሳያካብዶ እሺ ስላላት እኔ በጣም ነው ደስ ያለኝ። ማርያምን በጣም ነው ደስ ያለኝ። ክበርልኝ ክበርልኝ የኔ ህይወት ወይም ደግሞ እንዳልክ ለትዳር ይሆንልኛል፣ ለህይወቴ አጋር ይሆንልኛል ብለሽ ስለመረጥሽኝ አመሰግናለሁ አለ። እውነት ደስ ይላል ጌታን። እኔ ድራማ መስሎኝ የነበረ ሄሉና እንዳልክ ፍቅር ይዞኛል፣ አፍቅራለሁ አፈቅራለሁ ምናምን ስባሉ ለቪዲዮ መስሎኝ የነበረ እውነት ስነግራችሁ፣ ግን እያደረ እያደረ እውነቱ እየወጣ ነውና ሽማግሌ ለመላክ ምን ምን አሰብከው? ሽማግሌ ከላክ በኋላ ወደ ትዳር ልንገባ ስለሆነ ትዳር ማለት ደግሞ ትልቅ ነገር ነው። ስለዚህ ምን ያህል አሰብክበት እያለች ነው ሄሉሻ እዚህ ጋር። እንዴት ነው አሰብከው? ሄሉ ለትዳሬ ትሆነኛለች፣ ሄሉ ለልጆቼ ትሆን ግጥም አድርገሽ ነው የምትሆኛል። ደስ ይላል። ማርያምን ግጥም አድርገሽ ነው የምትሆኝልኝ አላት። ደስ ይላል። ግጥም አድርገሽ ነው የምትሆኝልኝ ስለው በጣም ነው ደስ ያለኝ። 100 ከ10ሩ 3 ደግ ሆኖ 7 ደግሞ ክፉ ቢሆንም የትኛው ይበልጣል አላት። ሰባቱ ነው የሚበልጠው ስትለው የሚበልጠው ነገር መውሰድ አለብሽ አለ። ከክፋቱ ውስጥ ወይም ደግሞ ከጥሩ ያልሆነ ውስጥ ጥሩ ያልሆነ 3 ነው ከ10ሩ ማለት ነው። ጥሩ የሆነ ደግሞ 7 ነው። ስለዚህ ወንድም ሆነ ሴትም ከ10 ከ10ም ባይሆን ሶስቱም እንደዛ ሰባቱ እንደዛ ከሆነ የትኛ ነው መምረጥ አለብሽ? ይሄ 7 የሆነ ደግነቱ 7 የሆነ ነው አለ። እዚህ ጋር እሱን ያወራ ነው ማለት ነው። አንቺ ምንም ከ10 ከ10 ነው የሚሰጥሽ፣ ምንም ማለት ነገር የለብሽም ብሏል። እንግዲህ ደስ ይላል። ማርያም በጣም ጭቅጭቅ አይመቸኝም፣ ጭንቀት አልወድም፣ ጭቅጭቅ አልወድም። የሚያንከባክበኝ ሰው ነው የምፈልገው። አንቺም እንደዛ አይነት ሰው ስለሆንሽ ነው ጭቅጭቅ እንደማይመጡብኝ ጭንቀት እንደማያጋጥሙኝ 100% ሁኜ 100% አስቤበት ወደ አንቺ ህይወት ልገባ አንቺም ደግሞ ወደ ህይወት ሊያስገባሽ አስባለሁ አለ። እውነት ነገሮች እናንተ ቃላቶቹ ማለት ነው። እናንተ እግዚአብሔርን ነው የምላችሁ ብታስቡ ማለት ነው ከባድ ናቸው እና በጣም ደስ ይላል። በጣም ነው ደስ የሚለው ማለት እንደዚህ በግልጽ ተነጋግረው ትዳር ውስጥ መግባት ማለት ለምሳሌ ጭቅጭቅ አልወድም ብሏታል፣ ጭንቀት አልወድም ብሏታል። የሚያንከባክበኝና የሚያከብረኝ ሰው ነው የምፈልገው ብሏታል። ሄሉ ማለች ይሄንን አሁን ያልከኝ ነገሮች ሁሉ ለማድረግ ወደኋላ አልልም አለች። አለመጨቃጨቅ፣ አለማስጨነቅ፣ አለማክበር፣ ሁሉም ነገር አለማድረግ ዝግጁ ነኝ አለች። ለአንተ እንደፈለክ ወይም ደግሞ እንደ ፍላጎቴ ለመሆን ዝግጁ ነኝ ብላለች። ይሄ ራሱ እንግዲህ አንድ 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 የህይወት ውስጥ መነጋገር ወይም ደግሞ ማድረግ ያለባችሁ ነገር ነው የተነጋገሩ ያሉትና በጣም ነው ደስ የሚለው የእውነት። ተመልካችም ለኛ ብዙ ነገር ሲመኙልን ነበረ እርግጠኛ ነኝና በጣም እድለኛ ነኝ ብላለች ሄሉሻ። እንግዲህ እውነት ነው። ሽማግሌ ልላክ ነው። በጣም ነው ደስ ያለኝ አለች ጌታ። አንድ የምወድሽልሽ ነገር ምንድነው? ግልጽነትሽ ነው አለ። እውነት የሰው ግልጽነት በጣም ነው የምዋደደው። አይታችኋል አይደለ? ሰው ውበት ብቻ አይደለም፣ ሰው አተሳሰብ ብቻ አይደለም። ግልጽነቱ ራሱ አንድ መውደድ ነው። ማርያምን ነው የምላችሁ። በሃይማኖታችን፣ እንደ ሀገራችን፣ እንደ ወጋችን፣ እንደ ቤተሰባችን በተከበረ ሰርግ ነው መጋባት ያለን ብለዋል። እንግዲህ በጣም ደስ ይላል የእውነት እንደዚህ መተሳሰብ ራሱ በጣም መልካምነት ነው። ማርያምን ወይኔ ሳመች፣ እሰይ የኔ እናት ሳመች፣ ኡፍ ሳመች፣ የኔ ቆንጆ የኔ እናት።
ደስ ሲል ጌታ ደስ ስላለኝ ነው እንደዚህ ምስምካል። ታፍራለች ስትስ ማለት ማይኩን ከእንግዲህ በኋላ ላንቺ ነው ቅድመ ምሰጥ ብለዋል። እንግዲህ wow እንዳልክን እያከብ በውስጥ እያሰብኩ ነገሮች ሁሉ የኡን የሆነብኝ ነው። በጣም ደስ ብሎኛል አለች። አንተ የምትፈልገው ሴት መሆን እችላለሁ ብላለች። እንግዲህ wow የእናንተ ምኞትም ተሳክቷል ዛሬ እያለች ነው።